ምን ሆና ነው ሳሪ ለምን አትረጃትም? It's okay, it's normal ነው። እንደዚህ የሚለኝን ሰው አልቃወምም። Because ካለን ቀረቤታ አንጻር ነው። ግን ኢክራም ምን ሆና ነው? አይ ቀን የጣለው፣ አይ ጊዜ የጣለው። ፈጣሪ እንደው እናንተን እንትን ይበላችሁና እንዴት እንደሚሄዷት ብታይ፣ ሰርጓን የበላ ያግዝ። እሷ ከማን እንዴ ነውር እኮ ነው። ሰው እኮ አንድ ሰው ስትታየው እኮ ሰላሙን ያገኛል። ቢያንስ ቢያንስ ሰላሙን ያገኛል ሂውዬ። ምክንያቱም ሰላሟን ያሳጣት ይህ ቲክቶክ ነበረ። ስለዚህ እሷ እርግፍ አድርጋ የተወችው ሌላው የምን አትርሱኝ ነው። የዚች ደግሞ ይብስ።
ጓደኞቼን ከዚህ ውስጥ አውጡ። በቃ መናገር ከፈለኩ ራሴ እናገራለሁ። እርዳታ ከፈለኩኝ ወጥቼ መናገር እችላለሁ። ገባችሁ አይደል? ባለውን ገብታችሁ አይዞሽ ወይ ኢክሩ ምናምን ከምትሉ እረፊ በሏት። በቃ ለምንድን ነው ለልጅቷ እንደዚህ የምትመኙ ምናምን አትሉም እንዴ እናንተ ገብታችሁ ወይ ሚስኪን ምናምን የምትሉት? ገንዘብ ካስፈለገኝ ጓደኞቼ አሉ። ገባችሁ አይደል? ስለዚህ ጥያቄ ያላችሁ ደግሞ ገብታችሁ ሳራን በስርዓት የት ያለችው፣ ምን ሁኔታ ላይ ነው ያለችው ማለት ትችላላችሁ። የኔን የቅርብ ሰው እንዳመጣላችሁ view ስላገኛችሁ ብቻ በጣም ደህና ነኝ። ትንሽ አሞኝ ነበረ። አሁን ሕክምና እየተከታተልኩ ነው። በጣም ደህና ነኝ። በጣም አሁን ሰው ቤት ስለሆንኩ ነው። ነገ ደግሞ ኢንሻአላህ like በቪዲዮ የሚያስፈልግ ከሆነ ገብቼ መናገር እችላለሁ። በጣም ደህና ነኝ። አሁን ደግሞ ደህና ሆኜ ስታዩኝ አቃቂር ማውጣታችሁ አይቀርም። ገባችኋ? ግን እመጣላችኋለሁ። በጣም ተሻሽዬ ነው የምመጣው። ያኔ ማንንም አልሰማም፣ አሁንም አልሰማም። ከዛ ደግሞ ብሼ ነው የምመጣው። ገባችሁ አይደለ? ሰው ምላሰኛ ተሳዳቢ የምታደርጉት እራሳችሁ ናችሁ። ስለዚህ ሰውን አታበላሹ። ግን እንደምመጣላችሁ በቃ በጣም ተለውጬ እንደምመጣ እነግራችኋለሁ። የምትጠብቁኝ ሁሉ ማለት ነው። እዚህ ጋር መጥፎ ነገር ለእኔ ስትመኙ የነበራችሁ ሁሉ አንድ ላይ ትደነግጣላችሁ። እሱን ቀን ነው እየጠበኩም ያለሁት። ጓደኞቼ፣ ቤተሰቦቼ ለእኔ ጥሩ የሚመኙ ይሄን ከሰሙ በቂ ነው። ምክንያቱም ብዙ የሚወደኝ የሚያከብረኝ ሰው እየተጨነቀም ያለ ሰው አለ። የሚጥቡት ሳይሆን የምናገረው።
ቲክቶከሮች።
አሁን እሷ ሴት መሆኗ ተረጋግጧል። ሀያት።
ምን አቅላታለሁ እኔ እንዴት አውቃለሁኝ?
እኛ አንቺ እያልን እኮ መከራችን እናየን።
እነዚህ ሴት ወንድነታቸው አይለይ። የሰው ፎቶ ነው እንዳለ።
አሁን ሲላክላት ትገባ ነበረ። ይገባ ማለት በራሱ የሚተማመን ሰው ገብቶ እንትን ማለት ይችላል፣ ማውራት ይችላል።
ኧረ በእናትሽ እኔ ለዚህ ነው ይቅርታ ይውዬ በጣም emotional ሁኜ ነው የተናገርኩት። ምክንያቱም ከዛ ይሄንን ይሰሙና ሰዎች ምን ሆና ነው? አይ ቀን የጣለው፣ አይ ጊዜ የጣለው። ፈጣሪ እንደው እናንተን እንትን ይበላችሁና እንዴት እንደሚሄዷት ብታይ comment ላይ መቤቴን በቃ ልክ እኮ ያዩ ይመስላል። መንገድ ላይ ቁጭ ብላ ስለ መድኃኒዓለም የምትል ነው የሚመስለው አነጋገራቸው እኮ። እንዴ ልጅቷ በራሷ በቃ እንትን እንዳትል ለምንድን ነው የሚያሸማቅቋት? ትክክል። ለምንድን ነው እንደዚህ የሚያደርጓት? ይውዬ ለምን? የሰው ልጅ እኮ ያገኛል፣ ያጣል፣ ይወርቃል፣ ይነሳል፣ ያዝናል፣ ይተክሳል፣ ይስቃል፣ ይጫወታል። በቃ just ይሄ እኮ ብልግና ነው በራሱ ራሱ። አሁን እሷ ሀያት ራሷን ዞር ብላ ብታየው ባለጌ ነች። በጣም ቆሻሻ እንደዚህ የወረደ ሴት ሆና ለሴት እንደዚህ መሆን አይገባም። ይሄ ነገር በጣም ነው ያስከፋኝ እመቤቴ።
ያው እንግዲህ እንደተባለ follow ፍለጋ ወይም ደግሞ የሆነ እንዴት ብዬ ልበልሽ፣ በቃ ስለ ኢክረም ያው ኢክረም ስለምትታወቅ ብሎ ሰው እንዲከታተል ምናምን ነው እንጂ እግዚአብሔር
ወጥታ explain እንዳታረግ እኔ እፈልጋለሁ። ይውዬ ለራሷ ጊዜ እንድትሰጥ እፈልጋለሁ። የተወሰነ ከእኔ በላይ እኮ የሰፈሯ ልጆች አብረዋት እዛ ያሉ እኮ ልጆች አሉ። ከእኔ በላይ ልንገርሽ የሚያውቁ አሉ። ከተቸገረች ደግሞ ከኢክራምም ወዲያ ሰው መርዳት፣ ኢክራምን አልረዳም የሚል ሰው ያለ አይመስለኝም። Because ኢክራም በጣም ጥሩ ልጅ ነች። በጣም መልካም ልጅ ናት። እመቤቴን ነው የምልሽ። ለራሷ አላወቀችም እንጂ ለሰው ሁሉ ሟች ናት። ግን እንደዚህ ብለሽ ሰው ማስረዳት አትችይም። ከተቸገረች እኔ ምን ስራ ይዣለሁ? እራሷ ምን ስራ ይዛለች? ብዙ ሰው ያውቃታል። ይክሩ ወዳጅ አላት።
የሀገሯ ልጅ እያለችሽ ነው። ትክክል ነው። አለቅላቂ።
ገባም አሁን በጣም ደህና ነኝ፣ በጣም ደህና ነኝ። በውስጥ የምናወራውን ሁሉ መተን መዘርገፍ አለብን ብዬ አላስብም። ሳራ ዛሬ ክሩን አወራው ብላ መውጣት ያለባት አይመስለኝም። ወይም ደግሞ እኔ ዛሬ ሳራ ያወራችኝ ብዬ ወጥቼ ማውራት የጓደኛ private private ነው። ማን ቤተሰቤ እንደሆነ ማን እንዳልሆነ እኔ ራሴ ወጥቼ እስካልተናገርኩ ድረስ እናንተ ምን ቤት ናችሁ? እኔ ብዙ ወዳጅ ያለኝ ሰው ነኝ። አሁን ደግሞ በጣም ደህና ነኝ። እኔ ራሴ ወጥቼ እርዳታ ከፈለኩ እኮ ራሴ መናገር እችላለሁ አይደል? እውቅናውም ምኑም አለኝ። ገባችሁ አይደለ? ስለዚህ እኔ መጥቼ እርዳታ ስጡኝ እንዲህ ሆኛለሁ እንዲህ ለምታረጉት፣ ለምትናገሩት፣ ለምትተቹኝ ነገር ሁሉ እኔ ወጥቼ ምላሽ ሰጥቼ አላቅም። እንዲያርጉልኝ ብዬ አላቅም። ከፈለኩኝ መጥቼ መናገር እችላለሁ። ገባችሁ አይደለ? ስለዚህ እዚህ መሀል ሰውን እየከተታችሁ እኔን ባልዋልኩበት paralyze ሆናለች፣ አብዳለች። ኢንሻአላህ አዞሮ ለእናንተ ቁጭ አድርግላችሁ ይሄን ሁሉ የምትመኙትን ለእኔ አላህ ለእናንተ ያድርገው። ግን እዚህ ጋር ቤተሰብ የሚያየው ቪዲዮ ነው። ገባችሁ አይደል? እዛ ስታወኩት ለነበረው ነገር ራሱ ቤተሰብ ሲረበሽ ነበረ። እኔ ቤተሰብ አለኝ። የሞተው ሞተ፣ ያለው ደግሞ አለ። ገባችሁ አይደለ? ስለዚህ ሞታለች ሁሉ ብላችሁ ፖስታችሁ እዚህ የሰፈር ሰው ሲያየኝ ራሱ ሞታለች አልተባለም ወይ እስከ ማለት ደርሰዋል። ሚዲያ ላይ የምታደርጉት ነገር ሁሉ እዚህ የሚታይ ነገር ነው። ገባችሁ? እንደዚህ ከሜዳ አልበቀልንም። መንደር፣ ሰፈር፣ ጎረቤት፣ ቤተሰብ የሚባል ነገር አለ። ስለዚህ እረፉ፣ በቃ እረፉ። እኔ ላይ የምታደርጉት ነገር ይበቃችኋል። እስከ ዛሬ እንደፈለጋችሁ ስትሉ ምንም ብያላ፣ በቃ ይበቃችኋል። አይደክማችሁም? ጠፋሁኝ።
ለአንቺ አዲስሽ አይደለም። ብዙ ጊዜ ተናግሬያለሁ። እኔ ስለ አንቺ explain የማደርግበት ምንም time ጊዜም የለኝም። ምንም ቢል ምንም እንደማያመጣ በደንብ አውቃለሁ። እኔ በጣም ያናደደኝ ነገር ሀያት የምትባል ውርጋጥ ማለት ነው። ልክ አንቺ እንደተቸገርሽ፣ እንዳጣሽ፣ በጣም ብዙ ስቃይ በደል እንደደረሰብሽ፣ ሚስኪን ምናምን፣ ከዛን አልፎ ተርፎ ደግሞ አንዲት አለሽ ቆሻሻ መንደሬ ማለት ነው። እምብርቷ እናንትኗን ገልጣ የምትሄድ አስተካክላ ማለብስ ቁጭ ብለው ድሃ ማን ይፈልገዋል፣ የተቸገረ ማን ይፈልገዋል ምናምን።
አዛኝ መሳዮቹ እኮ ናቸው እንደዚህ መጥፎ።
በአንቺ ሊላላጡ አይገባም። ትናንትና እነሱ ምን እንደነበሩ አውቃለሁኝ። በደንብ ደግሞ አሳይሻለሁ፣ እነማን እንደሆኑ አሳይሻለሁ። ይክሩ ፎቶቸውን እልክልሻለሁ ማለት ታውቂያቸዋለሽ በእርግጠኝነት ማለት ነው። ቆሻሻዎች ማለት ነው። እነሱ በአንቺ ላይ ለመላላጥ ሲሞክሩ ስለተናደድኩ ነው። ምክንያቱም ማንም ሰው በህይወት እስካለ ድረስ ሁሉም ነገር አላፊም ነው ጠፊም ነው። ምንም ችግር የለውም። በቃ ምንም
በነገራችን ላይ እኔ ነኝ በቃ እኔ ወጥቼ አንቺ live ስትገቢ ወጥቼ ያለውን ነገር ሁሉ እናገራለሁ። ምክንያቱም በዛ ገባችኋ። እኔን እሺ ተናገሩኝ፣ ግን ከጎኔ የነበረውን ሰው እንድትነኩ አልፈቅድላችሁም። ምክንያቱም እኔ ብዙ ነገር አሳልፌያለሁ። በዛ ውስጥ ማን ከጎኔ እንደነበረ ሪምን አትናገሩ፣ ሳራን አትናገሩ፣ ነፊያ ፋሽንን
አባታቸው ያመጣሉ። ኢክሩ አሁን ይኸውልሽ፣ በዚህ መካከል percent ኡ በጣም የሚወድሽ፣ በጣም የሚያከብርሽ፣ በጣም ለአንቺ የሚቆረቆር ሰው አለ። ሰው ታውቂያለሽ? ሰው ሰው ሆኖ ሰው በጠፋበት ጊዜ የሚገኝ ሰው አለ። ለ25% ደግሞ አትጨነቂ፣ ምንም አባታቸው አያመጡም አሉ፣ ቀሩ፣ ወጡ፣ ወረዱ ሰራ ቢሉ እዛ ከማለቃቀስ ውጭ ምንም አባታቸው አያመጡም። እኔ የምፈልገው ማድረግ የምፈልገውን ነገር የማደርገው አንቺ ከጓደኝነት በላይም እህቴ ነሽ። እኔ ደግሞ የምፈልገው አሁንም ልንገርሽ፣ በሚዲያው ፊት ጠንክረሽ ጎብዘሽ ጀግና ሆነሽ ምንም አባታቸው ለማያመጡ ሰዎች ተለውጠሽ እንድታሳይ ነው። ሽንፈት ምናምን ከዚህ በኋላ የለም። እንደ ድሮ እንዳይመስልሽ። ማንም ሰው ሲናገርሽ ለነዛ ሰዎች እንትን መስጠት የለብሽ።
ወጥቼ እርዳታ ከፈለኩ እኮ ራሴ መናገር እችላለሁ አይደል? እውቅናውም ምኑም አለኝ። ገባችሁ አይደለ? ስለዚህ እኔ መጥቼ እርዳታ ስጡኝ እንዲህ ሆኛለሁ እንዲህ ለምታረጉት፣ ለምትናገሩት፣ ለምትተቹኝ ነገር ሁሉ እኔ ወጥቼ ምላሽ ሰጥቼ አላቅም። እንዲያርጉልኝ ብዬ አላቅም። ከፈለኩኝ መጥቼ መናገር እችላለሁ። ገባችሁ አይደለ? ስለዚህ እዚህ መሀል ሰውን እየከተታችሁ እኔን ባልዋልኩበት paralyze ሆናለች፣ አብዳለች።
ኢንሻአላህ አዞሮ ለእናንተ ቁጭ አድርግላችሁ ይሄን ሁሉ የምትመኙትን ለእኔ አላህ ለእናንተ ያድርገው። ግን እዚህ ጋር ቤተሰብ የሚያየው ቪዲዮ ነው። ገባችሁ አይደል? እዛ ስታወኩት ለነበረው ነገር ራሱ ቤተሰብ ሲረበሽ ነበረ። እኔ ቤተሰብ አለኝ። የሞተው ሞተ፣ ያለው ደግሞ አለ። ገባችሁ አይደለ? ስለዚህ ሞታለች ሁሉ ብላችሁ ፖስታችሁ እዚህ የሰፈር ሰው ሲያየኝ ራሱ ሞታለች አልተባለም ወይ እስከ ማለት ደርሰዋል። ሚዲያ ላይ የምታደርጉት ነገር ሁሉ እዚህ የሚታይ ነገር ነው። ገባችሁ? እንደዚህ ከሜዳ አልበቀልንም። መንደር፣ ሰፈር፣ ጎረቤት፣ ቤተሰብ የሚባል ነገር አለ። ስለዚህ እረፉ፣ በቃ እረፉ። እኔ ላይ የምታደርጉት ነገር ይበቃችኋል። ገባችሁ አይደል? ሀያት የምትባለውን ገብታችሁ አይዞሽ ወይ ኢክሩ ምናምን ከምትሉ እረፊ በሏት። በቃ ለምንድን ነው ለልጅቷ እንደዚህ የምትመኝ ምናምን አትሉም እንዴ እናንተ ገብታችሁ ወይ ሚስኪን ምናምን የምትሉት? እኔ ደግሞ ገንዘብ ካስፈለገኝ ጓደኞቼ አሉ። ገባችሁ አይደል? ስለዚህ ጥያቄ ያላችሁ ደግሞ ገብታችሁ ሳራን በስርዓት የት ያለችው፣ ምን ሁኔታ ላይ ነው ያለችው ማለት ትችላላችሁ። እኔን የቅርብ ሰው
እኔ የምፈልገው ማድረግ የምፈልገውን ነገር የማደርገው አንቺ ከጓደኝነት በላይም እህቴ ነሽ። እኔ ደግሞ የምፈልገው አሁንም ልንገርሽ፣ በሚዲያው ፊት ጠንክረሽ ጎብዘሽ ጀግና ሆነሽ ምንም አባታቸው ለማያመጡ ሰዎች ተለውጠሽ እንድታሳይ ነው። ሽንፈት ምናምን ከዚህ በኋላ የለም። እንደ ድሮ እንዳይመስልሽ። ማንም ሰው ሲናገርሽ ለነዛ ሰዎች እንትን መስጠት የለብሽ። ከዛ ውጭ እኔ አፋቸውን ቢያሞጣሙጡ ባያመጣም ምንም አያመጡ። ምን አባታቸው ያመጣሉ? ምንም ኢክራምን ለምን አልረዳሽ ቀስ ምናሌ ብሎ የሚለኝ ሰው የለም። ግን ማድረግ ያለብኝ ነገር አንቺ ከምንም በላይ ለእኔ እህቴ ነሽ። በቃ ያ ነገር ነው። በቃ አለቀ። ከዛ ውጭ ለሚያለቀልቅ ለሚያጨበጭብ ሰው ታውቂያለሽ። እኔ ድሮም ደንታ ይሰጠኝ ምን አለ በእኔ ብትወጪ ኖሮ እስካሁን የት ብትደርሺ። እኔ እኮ አንቺን ሳቅሽ አንቺ ነሽ famous የነበርሽው። ንገሪያቸው ለእነዚህ እከካሞች ማለት ነው። አንቺ famous ነበርሽ፣ ከኔ በፊት አንቺ famous ነበርሽ። ግን ለዚህ የሚያደረጉት ሳይበቃቸው አሁን ደግሞ አጻይ ግቢ አንጓሽ ያቺ ደግሞ አያት የምትባል ልቃሚ በቀን ሶስት አራት ጊዜ እያለች ስታላዝን ስላየኋት ስለነደደኝ ነው እንድትመጭም አልፈለኩም። አሁንም ስትመለሺ ሰላምሽን የምታገኘው ignore them፣ በቃ ignore አድርጊያቸው። ማንንም ከምንም እንዳትቆጥሪ። ለሚወድሽ ለሚያከብርሽ ሰው ብቻ ቦታ ስጪ። ይፍሩሽ። የሚወድሽ ደግሞ በጣም ብዙ አሉ። በጣም ብዙ በጣም ብዙ አንቺን support የሚያረጉ የሚፈልጉ ማድረግ የሚፈልጉ አሉ። Support ስትፈልጊ እንጠይቃቸዋለን። ምንም ችግር የለም። እንኳን አንቺ ቀርቶ በሚሊየን ብር ያላቸው፣ በሚሊየን ሀብት ያላቸው፣ በሚሊየን ታዋቂ የሆኑ ሰዎች እንኳን የሆነ ጊዜ ነገሩ አብቅቶባቸው እርዳታ ጠይቀዋል። ሰው help እንዲያደርጋቸው ሆነዋል። It's normal፣ ምንም ችግር የለውም። እንኳን አንቺን የመሰለ ማለት ነው። That means የሚፈልግሽ ሰው ካለ ምንም ችግር የለም። ለመጠየቅ ደግሞ ምንም ችግር የለውም። ምን አለበት? እኛ ስንት ሰው ስንረዳ የነበርን አይደል እንዴ? ለእኛ ካልተሰጠ፣ ለእኛ ካልተጠየቀ፣ ለእኛ ካልተረዳ ለማን ሊረዳ ነው? ግን አሁን ባለሽበት ሰዓት ይሄ አያስፈልግሽም። በቃ አለቀ፣ خلاص። ስለዚህ ከዛ ውጪ ኧረ ምን አባታቸው ያመጣሉ? መኪ ምንም አያመጡም። እነዚህ አለቅላቂዎች ምን አባታቸው ያመጣሉ? ምንም አያመጡም። በቃ ሄዳለች፣ ወጥታለች፣ ወርዳለች፣ ጤናዋ ያሳስባል፣ እርዳታ ትፈልጋለች። አልቃሻ ሀያት የምትባይ ነይ ስሚ። አሁን አንቺ ከካም ነይ ስሚ። እኔ ትዕግስቴ ከልክ በላይ ስለሆነ ነው የተናገርኩሽ። የኢክራምን ፎቶ እየለጠፍሽ
ደግሞ የተያያዛችሁ ከአንቺ ጋር ነው።
ፎቶችንን እንዲህ እያደረኩ።
ፎቶችንን